መነሻ እንዲሆነኝ ከሐዋርያት ሥራ ምዕራፍ 9 ላይ እንሄድና ከዛ አነብና አብረን እንጸልያለን። በጣም የምታውቁት ክፍል ቁጥር 15 እና 16 ነው የማነበው። ሐዋርያት ሥራ ምዕራፍ 9። ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። በጣም የሚገርም ነው። ጌታም ይህ በአሕዛብ ማለት ጳውሎስን በአሕዛብም በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዳያስፈልገው እኔ አመለክተዋለሁ አለው ይላል። ለምንድን ነው ያነበብኩት? መነሻውን እንድናየው ነው። በሐዋርያት ስራ ላይ ለሐዋርያው ጳውሎስ እንደዚህ ከተባለ በኋላ ሁለተኛ ቆሮንቶስ ላይ እንሄድና ይህንን ጉዞ ሲጓዝ እሱ ደግሞ ምን እያለን እንዳለ ወይም ምን እንደተሰማው እናያለን። እዚህ ምዕራፍ 6 ቁጥር 3 ላይ አገልግሎታችንም እንዳይነቀፍ በአንዳችም ነገር መሰናከያ ከቶ አንሰጥም፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በአዲሱ ትርጉም ደግሞ እንደ እግዚአብሔር አገልጋዮች ራሳችንን እናቀርባለን ይላል። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፋት ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። አዘቅተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው ይላል። በጣም የሚገርም ነው። እዚህ ስፍራ ላይ ስንመለከተው እንዳልኳችሁ ይህንን ሀሳብ እንድንረዳ ሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጳውሎስ እንዴት እንደተጠራ ማየት አለብን። እና ያ ጥሪውን ስንመለከተው እዚህ ምዕራፍ 6 ላይ ሁለተኛ ቆሮንቶስ እንደዚህ ጠቅለል አድርጎት የሄደውን አካሄድ ነው የሚናገረን። አንደኛ አሁን እንደምታውቁት በጣም ታሪኩን ጌታን አየው። አሁን የክርስትናን ካርታ ነው የምናየው ብያቸዋለሁ ዛሬ። ካርታውን እንደዚህ አስቀምጠን ስናየው ከጥሩ ንኪት ኢየሱስ ጋር ከመነካካት ኢየሱስን ከማየት የሚጀምር መንገድ ነው ይሄ መንገድ። ይሄ መንገድ ኢየሱስን እንዴት እንደው ይገባቸዋል። ሁላችሁም ጌታን የተከተልንበት መንፈስ፣ ኢየሱስን የወደድንበት ልብ፣ ለክርስቶስ ኢየሱስ ስንባል እጆቻችንን አንስተን ልባችንን የሰጠንበት ያ መንፈስ በጣም ወሳኝ ነው። ሁልጊዜ እንደምንነጋገረው መነሻው እሱ ነው። እና ያ ደግሞ መነሻ ሁል ጊዜ በቃ አንድ ጊዜ አይቼዋለሁ የምትሉት ብቻ እንዳልሆነ የምታዩት ሐዋርያው ጳውሎስ ሁል ጊዜ አቀው ዘንድ፣ አቀው ዘንድ፣ አቀው ዘንድ ማለት በጣም የሚገርም ነው። ከክርስቶስ ጋር ስትገጥሙ ማለት ነው። እና ይሄ ያወቅነውና የነካን ጌታ እንደገና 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 ልናቀው ሁል ጊዜ የምንሄደው ነው። ለዚህ ነው ጸሎታችን እንድናቀው፣ ስብከቶቻችን እሱን የሚነግሩን፣ መዝሙሮቻችን እሱን የሚገልጡልን፣ ትንቢቶቻችን ኢየሱስን እንዲገልጡልን የምንፈልገው የተነካንበት የመጀመሪያው ንኪት ያ ራሱ ንኪቱ ፍለጋ ያስወጣችኋል። ይገርማችኋል። ፍቅር ከኢየሱስ ይይዛችኋል። ሁል ጊዜ እሱን እንድትፈልጉት ያደርጋችኋል። ይሄ ንኪት በጣም ወሳኝ ነው የክርስትናን ጉዞ ለመጀመር። ጳውሎስ ሐዋርያት ሥራ ምዕራፍ 9 ተነክቷል። ይገርማችኋል። ምንድን ነው ሐናንያ ሲመጣ ምን አለው? መንገድ ላይ የተገለጠልህ አለው። እንደውም እኔ ይመስለኛል መጥቶ ነው መሰለኝ የቆመው። ለዚህ ነው ጳውሎስ ሐዋርያ ነኝ ሲል ክርክር ነጥቡን አንዱን ያቀርብለታል፣ ያቀርበዋል። የተገለጠልህ እኮ አለው። አይቶታል ማለት ነው። የተገለጠልህ ኢየሱስ ነው፣ እሱ ነው። አሁን ጳውሎስ አንድ ነገር ነክቶታል። ንኪት የሚባለው ኢየሱስ ይነካል። ይገርማቸዋል። በቃ ይነካል። ከንኪት ልኬት ነው የሚጀምረው ክርስትና። እኔ ልኬት ደግሞ እንዲጨምር ነው ሁል ጊዜ የሚፈለገው። በክርስትና ካርታ ውስጥ መነካት ነው፣ አሁንም መነካት ነው፣ አሁንም መነካት ነው። እና በሶስት ነጥብ አውቀዋለሁ፣ እንትኑን ቴዎሎጂውን አውቀዋለሁ፣ የእንትኑን አውቀዋለሁ፣ ይህን ስብከት አውቀዋለሁ፣ ጥቅሱ አይባልም። ኢየሱስ እንደሱ አይደለም። እንደገና አውቀዋለሁ፣ እንደገና ፈልገዋለሁ፣ እንደገና ፈልገዋለሁ፣ እንደገና እነካለሁ፣ እንደገና አገኘዋለሁ፣ እንደገና ላየው፣ እንደገና ላየው። ፍቅር በቃ ሲይዛችሁ እንዴት ነው? በቃ ወድጃለሁ ምናምን አይባልም። እንደገና ልታገኙት፣ እንደገና ልታገኙት፣ እንደገና አብራችሁ ጭራሽ በአንድ ቤት አብሮ ለመኖር ሁሉ በቃ ያ ጉልበት። ክርስትና እንደዚህ ነው። ኢየሱስን ለማየት በኢየሱስ መነካት። አያችሁ፣ ጌታ በጣም ጳውሎስን ያለው ስሜን ይሸከማል አለው። ወይ ጉድ! ማለት ምን አይነት ነገር ነው? ስሙን ሊሰጠው ነው፣ ራሱን ሊሰጠው ነው። አሁን ክርስትና ይሄ ነው። ኢየሱስም ራሱን ለእኛ ይሰጣል፣ እኛም ኢየሱስን እንፈልገዋለን። ይገርማችኋል። ምንም ሌላ ነገር አሁን ጥሩ አገልግሎት እሰጥሃለሁ ምናምን አይደለም ያለው፣ የሆነ ነገር አረግልሃለሁ አይደለም፣ ስሜን አሸክምሃለሁ አለው ማለት ነው። አሁን እናንተ የተሸከመ ሰው 50 ኪሎ 100 ኪሎ መንገድ ላይ የተሸከመ ሰው እንዴት አለባበሱ ያምራል ትላላችሁ? አትሉም እኮ። ሰውየውን ሙሉ ለሙሉ ሸክሙ ይሸፍነዋል። ይገርማችኋል። ምን እንዳረገ አታውቁ፣ ምን እንደለበሰ አታውቁ። ይገርማል። የተሸከመ አስተውል። እኔ ብዙ ጊዜ ስለማስበው መሰለኝ አያለው። ሰውየውን ስታዩት ሸክሙ ነው የሚታያችሁ። በቃ ኢየሱስ እንደዚህ ነው የሚያደርገው ማለት ነው። እንደዚህ ስንታይ ሌላ ምንም እስከማይታይ ድረስ ራሱን ማለት ነው። ክርስትና እንደዚህ ነው። በሱ የምንነካበት፣ እሱም ራሱን ለእኛ የሚገልጥበት፣ ስንፈልገው ስውር አይሆንም የሚገልጥበት። ሰሞኑን በጣም በቃ ስለ ይሄ ምንድን ነው revival እንበለው፣ ያንን ክብር መፈለግ እንበለው፣ እሱን እየተነጋገር ነው ያለው። ምን መሰላችሁ? ሌላ ነገር እኮ አይደለም፣ የሆነ ነገሮች አይደለም እንደምንባባለው። ትልቁ ነገር የሚሆነው ዋነኛው በክርስትና መንገድ ውስጥም እሱ ብቻ ነው እንደዚህ ተጠቅልሎ ያለው። እሱ ምን ይሆናል መሰላችሁ? ኢየሱስ ራሱን ለኛ ይሰጣል። በቃ እናገኘዋለን፣ ይገባናል። በቃ ጠዋት መደነቅ ነው፣ ማታ መገረም ነው፣ ከሰዓት በኋላ መደነቅ ነው፣ እንደገና መገረም ነው። በቃ ኢየሱስ ነው፣ ኢየሱስ ነው። አሁን ትልቅ እግዚአብሔር ግን ተንቀሳቀሰ ሲባል የሚሆነው ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። ሁሉም ኢየሱስ ይላል። ጠዋት ኢየሱስ፣ ማታ ኢየሱስ። ከዛስ ስትታዩ ኢየሱስ፣ ስትገቡ እናንተ ላይ የሚገለጠው ኢየሱስ። ለዚህ እኮ ነው ሲገቡ ሲወጡ ይዘውት ስለሚገቡ ስለሚወጡ፣ ስለሚገቡ ስለሚወጡ ሰዎች ከእሱ ጋር እንደኖሩ በደንብ ያውቋቸዋል፣ በደንብ ያውቋቸዋል። ኢየሱስን ደግሞ ይዘውት ስለሚገቡ ስለሚወጡ ሕይወት ይበዛል። ኢየሱስ ስለሚገቡ አብረውት ስለሚወጡ በሽተኛው ይድናል፣ ጨለማው ይሄዳል፣ አጋንንቱ ይወጣል። ኢየሱስ የቆመበት የሚሆነው ሁሉ ደግሞ ይሆናል። ይፈለጋል ኢየሱስ። እኔና እናንተም ልንፈልገው ይገባናል። ለክርስትና መንገድ ካርታው በእሱ መነካት፣ እሱም መፈለግ፣ እሱም ደግሞ በምህረቱ ራሱን ለእኛ መስጠቱ ነው። አሁን እኮ ግብ ግብ ገብተናል። ናውረድ እያለን አይደል? እንያዝህ፣ ክብርህ ይገለጥ፣ ስምህ ይገለጥ እያልን አይደል? አሁንም እሱም መቀጠል ነው። ክብርህን አሳየኝ። መቼም ቢሆን ደግሞ እንደለመንን እንደምንሞት ልንገራችሁ። ይኸው ጳውሎስ አልያዝኩትም ይላል። በጣም እኮ ጉድ እኮ ነው። ደማስቆ ምዕራፍ 9 አይቶት አልያዝኩትም ይላል። ኢየሱስ ማለት እሱ ነው። በአገልግሎቱ ስንት ክንዱን ክብሩን አይቶ አልያዝኩትም ይላል። የኋላውን እረሳለሁ እዘረጋለሁ ይላል። በቃ አውቃለሁ ባይነት የሚገጥማችሁ የመነካትና ያለማየት እጦት ምልክቱ በሽታው እሱ ነው። ክርስቶስ ደግሞ በመሃላችን ትንሽ መንቀሳቀስ፣ ህይወታችንን መንቀሳቀስ ሲጀምር ምልክቱ ፍለጋ መውጣት ነው። እስከ መቼ? እስከ እዛ ሄደን እስክናየው ስንፈልገው። በጣም እኮ አሁን እኮ መጥቶ አንዴ ቢገለባብጠው ህይወታችንን ብድግ ስንል እፈልግሃለሁ ነው የምንለው መልሰን። ምልክቱ እሱ ነው። ለማንኛውም የሆነ ነገር ጀምሮናል ማለት ነው።
የሆነ የጤንነት ስሜቱ፣ የመንፈሳዊ ዓለም ጤንነት ስሜቱ ጀምሮናል ማለት ነው። እንፈልገው ስንባባል ስሜን ይሸከማል ይላል። ንኪት ይፈልጋል ክርስትና። ንኪቱ የቀጣይነት ያለው ንኪት ነው። የምንነካው በክርስቶስ ነው። እግዚአብሔር ጸጋን ያብዛልን። አጠር አጠር እንዲልልኝ ከዛ በኋላ በጣም የሚገርመው እዚህ ምዕራፍ 6 ላይ ሁለተኛው ነጥቤ ስለ ስሜ ደግሞ ብዙ መከራ እንደሚቀበል አሳየዋለሁ፣ አመለክተዋለሁ፣ በቃ ነግሬዋለሁ፣ በቃ አመለክተዋለሁ አለው ማለት ነው። አሁን ይሄ ትልቅ ኃያል አምላክ፣ ምድር ሰማይ ፈጣሪ፣ ያ ብርቱ የዲያብሎስን ስራ ያፈራረሰ፣ በነገራችን ላይ ኢየሱስን የምንፈልግበት እኮ ህይወት በበዛልን ቁጥር ኢየሱስ እንዴት ላስረዳችሁ፣ የክርስቶስ የመንፈሳዊ ዓለም ጉልበት እየያዘን የዚህ ዓለም ጉልበት ደግሞ እየለቀቀን ነው የሚመጣው። ለዛ ይመስለኛል ምንም እኔና እናንተ አሁን በዚህ ንኪት ውስጥ ወይ በብርሃኑ ድንግዝግዝ ውስጥ ስናየው ነው መከራው መከራው ነው የሚያስፈራን እንጂ ጌታ ለጳውሎስ መንገድ ላይ ተገለጠለትና ስሜን ትሸከማለህ፣ ስለ ስሜ ብዙ መከራ ትቀበላለህ አለው ማለት ነው። ትቀበላለህ። ለዚህ ነው አሁን ሐዋርያው ጳውሎስ ምዕራፍ 6 ላይ ሲመጣ ሲጓዝ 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 ይህንን ክርስትና የገጠመውን ነው እያወራን ያለው። እና ምን ይላል ቁጥር 3 ላይ? አገልግሎታችን እንዳይነቀፍ በአንዳች ነገር መሰናከያ ከቶ አንሰጥም ይላል። እሺ አያችሁ፣ አንደኛው ንኪቱ ነው። ሁለተኛ ለሱ መኖር ነው። አሁን ለሱ የኖረ ሰው ስለሆነ ምንድን ነው የሚለው? አገልግሎታችን እንዳይነቀፍ በቃ ህይወታችንን ጠብቀን እንሄዳለን ይላል። ማለት ጌታን አደለ እያገለገለ ያለው? አገልግሎት ማለት ደግሞ የክርስቶስን ህይወትን የምታሳዩበት አይደል? ንግግሩን፣ እውነቱን፣ ህይወቱን እኩል የምታካፍሉበት ስለሆነ ማለት ነው። አሁን የተነካ ንኪቱ ይሄ ነው። ቀጥሎ ያ ሰው ምንድን ነው የሚያደርገው ብላችሁ ስትመለከቱት እንደዚህ ካርታው ላይ እንዴት ነው የሚኖረው ስትሉ የሚኖረው ክርስቶስን ደስ ለማሰኘት ነው የሚኖረው። በቃ እንዳልኳችሁ ነው፣ እንደተሸከመው ሰው ነው። ሌላ ነገር የለውም። በዕለት ዕለት ይህን ጉልበት ነው የሚለምነው። ለዚህ ነው እንግዲህ ይወላችሁ አሁን አፈወርቅም ሰሞኑን የ80ዎቹ እያለ የሚነግረን Bible study የነበራችሁ አንዳንድ ጊዜ ዞር ብለን ስናይ በቃ ያ ዘመን ያ ዘመን የምንለው ትንሽ ያየን፣ ከዛ ደግሞ መጽሐፍ ቅዱስ ላይ ስናይ እነዚህ ሰዎች እንዴት ኖሩት እንዴት ኖሩት እያለን የምንደነቀው ምንድን ነው ብላችሁ ስታዩት ያ የክብር መንፈስ ሲመጣ ምንም አይደለም የሚያደርገው። ሚስጥሩ ይሄ ነው። ሰዎች አለምንም ገደብ፣ አለምንም ግርግር፣ አለምንም ትግል ዝም ብለው ለኢየሱስ ይኖራሉ። ዝም ብለው የእሱን ይፈልጋሉ። ምልክቱ እሱ ነው። ዘመኑ መሆኑ፣ revival መሆኑ የሚታወቀው በሱ ነው። ዝም ብለው ለራሳቸው የሚኖሩ ሰዎች ከበዙ እሱ revival በሆነ በማጣሪያ መጠራት አለበት። አሁን የሚለው ጳውሎስ በቃ ራሳችንን የምናቀርበው ለእግዚአብሔር ነው ይላል። ዕለት ዕለት ለሱ ለመኖር ለሱ ለመኖር ይዞን ይጓዛል። ጸጋ ይብዛልን። ስለዚህ መነካት አለብን፣ መፈለግ አለብን። ስንፈልገው ደግሞ ምልክቱ ምንድን ነው ብላችሁ ስትሉ ህይወታችሁ ዝም ብሎ ለጌታ ይሆናል። በቃ ቀላል ኑሮ ታውቃላችሁ፣ ቀላሉ እሱ ይሆናል። አሁን እኮ ለጳውሎስ በጣም ቀላል፣ በነገራችን ላይ ለሐዋርያቱ ይሄ በጣም ቀላል ኑሮ ለጌታ ተሰጥቶ መኖር። ጠዋት ፊታቸውን ታጥበው የጸሎት እሱ ጸሎት አይጸለይም። ለአንተ ልኑር የሚባለው በቃ ምን እንደሆነ አላውቅም። ለሌላ መኖር አለ እንዴ ይሏቸዋል። እንዴ ለሌላ መሆን አለ እንዴ ይሏቸዋል። ለዚህ እኮ ነው በየሸንጎ እያቀረቡ ትተዋለህ አተውም ሲሉ እንዴ ለማን እንኑሩ? ለሌላ መኖር አለ እንዴ? በሉ ስሙ ተብለው የአለቆቹ ትእዛዝ ሲሰጣቸው እንዴ ሰውን እንስማ እግዚአብሔርን የሚሉት ማለት ነው። ግራ ነው የሚገባቸው። እነሱን አሁን እንዲሁ በቃ በትልልቅ ቦርሳ የገንዘብን ምናምን ተሸክማችሁ መጣችሁ፣ ይችን እሰጣለሁ ይችን ብትተውለት ብትሉ እንዲህ ለምን ነው የሚላችሁ? ማለት በቃ እነሱ ክብር ብታመጡ፣ ጥቅም ብታመጡ፣ መከራ ብታመጡ የሉበትም። አሁን አልገባንም እኮ እንዴት ቻሉት እንዴ? እነሱ የማይችሉት ይሄንን መኖር ነው። የቻሉት ያንን መኖር ነው። አያችሁ፣ እንደዚህ ነው የእግዚአብሔር ሕልውና። ኢየሱስ በከበረ ጊዜ የሚሆነው ይሄ ነው። የምንችለው እሱን መኖር ነው። የሚያቅተን ሌላውን መሆን ነው። በጣም የሚደንቅ ነው። እዚህ ጳውሎስ በቃ ራሳችንን እንደ እግዚአብሔር አገልጋዮች እያቀረብን የምንኖር ነን። ለምን? ነቀፌታ እንዳይገኝበት የሰጠንን ሕይወት ራሳችንን ሰተነው ምንኖር ነን አለ። እግዚአብሔር ጸጋን ያብዛልን። ይሄን ቀላል ኑሮ ያርግልን። ይሄን ህይወት በእውነት ክርስትና ዳገት አይደለም። ብቻ እሱ እጁን ያምጣ። ብቻ ኢየሱስ በፊታችን በክብር ይቁም። ብቻ መንፈሱን ያፍስሰው። ብቻ ጉልበቱን ይስጠን። ብቻ ራሱን ፈላጊ ያርገን። እሱን የፈለግንበት ህይወት ውስጥ የእሱ ህይወት መኖር ከባድ ህይወት አይደለም። ከባድ ዓለም ብንኖርም ከእሱ ተቃራኒ እኛው ከብደናት እንኖራለን። ግራ አጋቧቸው እኮ የሮምን መንግስት ግራ ነው ያጋቡት። ገርማችኋል። እነዚህ የእግዚአብሔር ሰዎች የሸንጎ አባላቱን ሰዱቃውያንን፣ ፈሪሳውያንን፣ የሃይማኖት መሪዎች ግራ አጋቧቸው። ምክንያቱም ኢየሱስን ትናንትና ሰቅለው እንደገና ኢየሱስን ይዘው የሚጓዙ ቁጭ እሱን የሚመስሉ መዙባቸው። አንድ ገለው ሺህ ሆኑባቸው። አይገርሟችሁ? አንዱን ሰቅለው ሺህ ፈራባቸው። እንደዚህ እኮ ነው እናንተ አሏቸው፣ የዚህን ሰው ደም በእኛ ላይ ልታረጉት ነው ወይ አሏቸው። ማለት ፈሩ። አያችሁ፣ ፈሩ። ደሙ በእኛ ሊሆን ነው አሉ። ለምን ብትሉ የሚኖሩ ተገኙ። ቢሰብኩት እሱን፣ የሚኖሩት እሱን፣ በቃ ከእሱ ጋር እንደሆኑ የሚታወቁ መጡ። እሱ ነው የእግዚአብሔር ጉልበት። እግዚአብሔር በዚህ መንፈስ ይንካን፣ ክርስትናን ቀላል ያርግልን። ውይ በቃ ሰውየው አለ እንደተባለ ማለት ነው። አይ ክርስቲያን ክርስቶስ ብቻ ነው አላሉ። መጨረሻ ላይ ሲያቅት ቢያየው እሱም አልቻለም። ሲያይ አይ ይሄ ክርስቲያን የሚባለው ራሱ ክርስቶስ ብቻ ነው አለ ማለት ነው። ሌላ ሰው አይኖረውም አለ ማለት ነው። እንደሱ አይደለም፣ እንደሱ አይደለም። እሱ ክርስቶስ ጌታ ነው። ተከታዮቹ ደግሞ ጥሩ ጥሩ ክርስቲያኖች ናቸው፣ እሱን የሚመስሉ። ከምን የተነሳ? ከሚሰጠው ጸጋ፣ ጉልበት፣ ኃይል። ለዚህ ነው ኢየሱስን የምንፈልገው። ለዚህ ነው ክብሩን የምንፈልገው። ለዚህ ነው ኃይሉን የምንፈልገው። እግዚአብሔር የተመሰገነ ይሁን። ስለዚህ ደማስቆ ላይ ያገኘው ጳውሎስን ያ ብርሃን ይህንን ህይወት አኖረው። አሳ ሲያጠምዱ ያገኛቸው እነ ጴጥሮስ ይህንን ህይወት ኖሩት። በነገራችን ላይ ገጻቸው አንድ ነው። ዮሐንስን አምጡት፣ ጳውሎስን አምጡት፣ ማርቆስን አምጡ፣ እንዲህ ስትገልጧቸው አንድ ገጽ ላይ ነው የሚገኙት። ሁሉም በዛ ጸጋ ጉልበት ውስጥ ነው የሚጓዘው። አኗኗራቸውም በሚደንቅ ሁኔታ አሟሟታቸውም ተመሳስሎ ቁጭ አለ። ቢሰብኩላቸው አንድ፣ ቢኖሩላቸው አንድ፣ ወጥ ህዝብ ነው የወጣው። ከዛ እነሱ ብቻ እኮ አይደለም፣ ተከታዮቹም የእሱ አይነት ሆነው ቁጭ። ሺህ በሺህ ይምጣ ይመጣል አንድ አይነት፣ ይመጣል አንድ አይነት። ሲጨመሩስ በመሀላቸው ይጨመሩ ነበር ይልና የሆነ ግራ የሚያጋቡ እኮ አይደለም የሚመጡት። ልክ ሲጨመሩ 30 ዓመት በጌታ ቤት ከኖረው ጋር አንድ አይነት ሰው መጥቶ ቁጭ። እንዴ ትላንት መጥቶ፣ አዎ ትላንት እንዴት ገባው? ብርሃኑ ነዋ፣ ያ ኢየሱስ ነዋ። ትላንት 40 ዓመት ለጌታ ዋጋ ከከፈለው ጋር ትላንት የመጣው እኩል ተሰልፎ ዋጋውን ሊከፍል ሲቆም ሁሉን ነገር የእሱ አይነት ሲመስል ምን አይነት ነው? አይታችሁታል። ሐዋርያት ሥራ ተመሳሳይ ህዝብ ነው የተፈጠረው። የእግዚአብሔር መንግስት የሚፈጥረው እንደዚህ አይነት ህዝብ ነው። ኢየሱስ ሲከብር የሚፈጠረው እንደዚህ አይነት ህዝብ ነው። ጸጋን ያብዛልን። ከዛ ደግሞ በጣም በሚገርመው ለስሜ መከራ ትቀበላለህ አላለው። የመከራውን ደግሞ ደስታና ጉልበቱን ይዩት። እኔ እንጃ፣ እኔ ግን አንድ ነገር ገብቶኛል። ይሄ መከራ የሚባለው ነገር ቋንቋ ብቻ ነው። እኔ አላውቅም፣ ክብሩ ይምጣ እንጂ ግን እኔ የሆነ ነገር እኮ ገብቶኛል። በእውነት ትንሽ ቢሆን የሆነ ነገር ገብቶኛል። ይሄ መከራ የሚባለው ነገር ብቻ የክብሩ ቀን ይሁን እንጂ፣ የመገኘቱ ቀን ይሁን እንጂ ስሙ ነው መከራ፣ ስሙ ነው መከራ። አሁን ምን እንደሚል እኔ እንትኑ ሙሉውን ቅድም ስላነበብኩት የከፋፈልኩትን ከኖቴ ጋር ባየው ይሻላል። አሁን ስለ ስሙ መከራን መቀበል ሲናገር አንደኛው የሚለን ለሌላው ጥቅም ለመሆን የምንቀበለው መከራ አለ። አሁን ከመከራዎቹ ነው እየዘረዘርኩ፣ እዚህ ጋር ቅድም አላወራውም፣ እሱም በዝርዝር ስከፋፍለው አንደኛው ለሌላው ለመሆን ለሌላው ለመኖር የምንቀበለው መከራ አለ። አሁን ጳውሎስ ለማገልገል ሲል፣ ለሌሎች ለክርስቶስ ተከታዮች እንዲሆኑ ሲል የሚከፍለው መከራ አለ። እነዚህን መከራዎች ሲዘረዝርልን ምንድን ነው የሚለው? ድካም፣ ይደክመዋል። ሲያገለግል ውሎ ይደክመዋል፣ ይደክመዋል። እንቅልፍ ማጣት፣ ሲጸልይ ሊሆን ይችላል። እውቀት በእውቀት ደግሞ እውቀት ደግሞ ይላል፣ ይገርማችኋል። ስለዚህ የእግዚአብሔርን ቃል ያጠናል፣ ያጠናል፣ ይደክመዋል፣ እንቅልፍ ያጣል፣ እንቅልፍ ያጣል። እንቅልፍ ያጣው እንቅልፍ እምቢ እያለው አይደለም እኮ፣ እንቅልፍ በቃ ደከመው፣ አደከመው። አንዳንዱ እንቅልፍ እምቢ ነው የሚለው ወገኖች እንዴት ሆነው ይሆን፣ ደህና ሆነው ይሆን እያለ እኮ እንቅልፍ ያጣል። እንዴት ሆናችሁ ይሆን ይላል እስር ቤት ሆኖ። ስለዚህ ምንድን ነው ሁሉ ነገር ከምን የመጣ መከራ ነው እንዴ? እንቅልፍ ሳትተኛ አድረህ መቼም በጠዋት እንዲህ ብላ አትነሳ፣ በቃ አያደክምም። ስለዚህ የሆነ ጭንቅላቱን የሚያናውዘው ነገር አለ ማለት ነው። ይሄ ምን አይነት መከራ ነው ብትሉት ራሱ አገልግሎት ውስጥ ለሌላ ለመኖር የመጣ መከራ፣ በቃ ድካም ይላል፣ እንቅልፍ ማጣት። ቀጥሎ ደግሞ የሚለን ነገር አለው፣ ረሃብ፣ ይጾማልም፣ አንዳንዴ ይርበዋልም፣ ሲያገልግል ውሎም ይርበዋል። ረሃብ ማጣት። Maybe አንዳንድ ጊዜ ጳውሎስ በእጁ እየሰራ ነበር የሚያገለግለው ስንል እየሰራውንም ይሰጠዋል መሰለኝ፣ ለሌላውም ያካፍለዋል። አንዳንድ ጊዜ በዚህ ህይወት ውስጥ የምትሰጡት ስለተረፋችሁ አይደለም፣ ከሌላችሁም ይሰጣል። አሁን ይሄ እዚህ ክርስትና ውስጥ ነው የሚገባችሁ። በቃ እንደዛ እኮ ከሌለው ይሰጣል መሰለኝ፣ ይርበዋል፣ ርቦት ያውቃል። ግን ይህንን ሁሉ ለጌታ ቤት ካለው፣ ለእግዚአብሔር ስራ ፍቅር ካለው፣ ለህዝቡ ካለው ፍቅር የተከፈለ ዋጋ ነው። ይሄን ሁሉ ሲያደርገው እንዳልኳችሁ እኛ ነን እንጂ ያልነው፣ የሚገርመው እኔም ሰባኪዋ ነው እንጂ የምልለት፣ ውስጡ ግን የሚቀበለው አንድ ጉልበት አለ። ያ ለሌሎች በመኖር የሚካፈለው ደስታ አለ። ጸጋ ያብዛል። ሁለተኛ የሚቀበለው ደግሞ መከራ አለ። እዚህ ውስጥ ካነበብኩት ውስጥ ሁለተኛ የሚቀበለው ደግሞ መከራ ምን አይነት ነው ብትሉ፣ ያገለገላቸው ህዝቦች ደግሞ በተለይ ሁለተኛው ቆሮንቶስ አልተረዱትም። አሁን ከዚህ መከራ ያድናችሁ። አልተረዱትም። በቃ ይሄ ደግሞ ቀላል መከራ አይደለም። ደክሞ አገልግሎ ለፍቶ ስለ እነሱ እንቅልፍ ያጣል፣ ስለ እነሱ ይራባል፣ ስለ እነሱ ያለውን ያጣል። ግን ደግሞ አልተረዱትም። አንዳንድ ጊዜ በእግዚአብሔር ስራ ውስጥ ደግሞ እንደዚህ ይሆናል። ለስሜ መከራ ትቀበላለህ ሲለው በቃ ስለ ፍቅር የምትከፍለው ዋጋ አለ። ስለ ሌላው እያልክ ትራባለህ። ስለ ደግሞ ምንም ድንቅ አይደለም አለን ጴጥሮስ። ሁለተኛ ጴጥሮስን ስናጠና ትዝ ይላችኋል። በመከራ ላሉት አይደለም፣ ምክንያቱም ከኛ ኢየሱስ እንዲህ ተፈትኖ ነበር አይደለም የሚለው። ሁሌ የሚገርመኝ የቱም ጋር ስትሄዱ ኢየሱስን ታገኙታላችሁ። ያ ኃያል አምላክም እየደከመው በእርግጠኝነት እንቅልፍ እያጣ ከኢየሱስ ጋር እኮ ደስ ይላል እንጂ እኮ አብሮ መዋል ማደር። እኔ ሐዋርያቱ እኮ ቀላል እኮ ጉዞ እኮ አይደለም የተጓዙት። ለምሳሌ እኮ ሁለት ዓሣ አምስት እንጀራ 8000 አበላ ስትል ሳይርባቸው ያሉ ይመስሏል። በቃ ስጋ አይደክመው አይርበው ከኢየሱስ ጋር መዋል እንደዚህ እኮ ነው የሚያደርጉ። በቃ ይርባቸዋል፣ ግን በቃ መልሰው ደግሞ የእግዚአብሔርን ክንድ ያሉ። አንዳንዴ መንገዱ ያደክማቸዋል፣ ግን የሆነ ደግሞ ጉልበት ይካፈላሉ። መጨረሻ ላይ ስለምደመድመው ነው ስለ መከራው ብዙም አላወራው፣ ማነው በመከራው ስላለው ክብር ነካ ነካ ላድርግላችሁ። መጀመሪያ ትንሽ እንድንደነግጥ ማለት ነው። አይዟችሁ። ከዛን ወዲህ ሁለተኛው ደግሞ ምንድን ነው የሚለው? በትዕግስት ይላል። እንዴት ነው ያለፈው ስትሉ በምዕመኑ መካከል ላለው ደግሞ መከራ ለተነሳበት በትዕግስት፣ በፍቅር፣ በቅድስና፣ እውነትን ይዞ በመቆም በመጽናት አለፍኩት ይላል። ይህንም ምላችሁ አሁን ቅድም ያነበብኩለት ውስጥ ነው ያለው።
ታገሳቸው። የሚታገሱት መታገስ ነበረበት። ምክንያቱም ሁለተኛ ቆሮንቶስ ከባድ ጊዜ ነው ለጳውሎስ፣ ሙሉ ቸርቹ ብድግ ብሎበታል። ስለዚህ ሌሎች ሰዎች መጥተው ጳውሎስን አጠልሽተው ጳውሎስን እንዳልሆነ አድርገው 1 ዓመት ከ8 ወር ተቀምጦ ያገለገላት በስንት ጸጋ የተሞላች ቤተ ክርስቲያን ቀስ ብላ ልቧን በጳውሎስ ላይ ቀይራለች። በዚህ ውስጥ ግን ምን አረኩ ይላል። ይህን ትዕግስት፣ ይህንን ፈተና እንዴት ወጣሁት? በትዕግስት፣ ቀጥሎስ በመጽናት፣ ቀጥሎስ እውነትን በመያዝ። በጣም ይገርመኛል። በጣም ሁለተኛ ቆሮንቶስ፣ በእውነት ሁለተኛ ቆሮንቶስ በደንብ ሰው ሳይገባው አገልጋይ ባይሆን ጥሩ ነው። በጣም በቃ እኔ እንጃ፣ እኔ በጣም አንድ ቀን በሙሉ የማስተምረው ጊዜ ይመጣለታል። ከባድ ክፍል ነው። ጠላትም እንዲህ ይታገለዋል። ገብቶኛል። ሁለተኛ ቆሮንቶስ ላይ ያለውን ችግር ጳውሎስ በብዙ ትዕግስት በመጽናት በቅድስና ይለዋል። ይገርማል። አሁን እንትኑ ሊነካካው ነው። ገባችሁ? ሰው ሊያረጉት ነው። ምን ልበላችሁ? ዱላ ዱላ ምዘዝ ይላል፣ ግን no ይላል። በቅድስና፣ በጽድቅ፣ በንጽህና፣ አሁንም ከዛስ ለእውነት በመቆም፣ ምክንያቱም እውነት ሊጣመም ነው እዚህ መሃል፣ ለነሱ ሲል፣ እንዳይጎዱ ሲል፣ እንትን እንዳይል ሲል እያለ የሚያስተካክለው ነገር የለም። አሁንም ለእውነት በመጽናት ይላል። ተጋፈጥኩት ይላል። ሶስተኛው ደግሞ መከራ ሲዘረዝርልን አሁን ካነበብኩት ውስጥ ከውጭ ደግሞ የሚቀበለው መከራ ነው። ከውጭ ጌታን ከማያውቀው ከዓለም የሚቀበለው መከራ፣ እሱ ደግሞ ስታነቡት ምንድን ነው የሚለው? በመከራ፣ መከራ አለው። እሱንስ በመከራ አለው፣ በችግር አለው። በቃ በጣም መግቢያ መውጫ ችግር ሲገጥማችሁ ማለት ነው። በጭንቀት፣ አሁን ደግሞ ምን ሊሆን ነው እያለ ማለት ነው። በመገረፍ፣ ዱላውን ከዚህ በፊት ሰብኬያችኋለሁ። ብንከፋፈለው አንችለውም። ጳውሎስ የተመታውን ዱላ በእውነት አንድ ጊዜ ሁለተኛ ቆሮንቶስን ስናጠና አጥንቼው ብንከፋፈለው አንችለውም። እና ምክንያቱም ዱላው ስንቴ ተደበደብኩ የሚለው ዱላ ሳይገላችሁ ስለማይተዋችሁ faint ወጥቶ ነው ሄዳ ነው። በነገራችን እሱ ዱላ ሲመቷችሁ መሞት አለባችሁ። ሊገሏችሁ ነው የሚመጡት። ጳውሎስ እኮ የሞተን መስሏቸው ነው የሄዱት። Faint ወጣ። ያቺ ደግሞ 40 ዱላዋ ሶስቴ ነው ተመታው የሚለው፣ 39 እየመቱ ነገ እንዲመቱት 40 በሮም ሕግ 40 ከተመታችሁ በሱ ዱላ ድጋሜ መመታት የለባችሁ። ሕግ አለ። እሱ ዱላ ዱላ እንዳይመስላችሁ ስጋና አጥንት ይቦጭቃል። እንደዚህ ነው እየተነሳ የሚቦጭቃችሁ የሚሰሩበት ዱላው። በእርግጠኝነት ጳውሎስ መንግስተ ሰማይ እኮ ስጋውን ፈውሶ ካላያችሁ ምንም ጠባሳ ብቻ ነው። እውነቴን ነው የምላችሁ። እሱን ሶስቴ ተመታው ማለት ቀልድ እንዳይመስላችሁ። ሶስቴ ማለት 39 ይመቱትና 40 አይሞሉም። ነገ እንዲመቱት እኮ ነው። ከዛ ህጉ 40 ነው የሚለው ይሉትና ሌላ ጊዜ እንደገና ይመቱታል። ይህን ዱላ ማለት ነው። ሶስቴ ተመተዋል። በድንጋይ የሆነ ጊዜ ያህል ተወገርኳል። እሱም ከባድ፣ በድንጋይ ስትወገር አንድ ዱላ አንድ ድንጋይ እንዳይመስል የድንጋይ ናዳ እንደ ዝናብ ያወርዱባቸዋል። በቃ ምን ልበላችሁ፣ ይህ ሰው ነው እንግዲህ አልያዝኩትም የሚለው፣ በሞቱ ልመስለው የሚለው። እኔ ይህንን ነገር መፈለግ አለብን በእውነት። ከዛ በወህኒ ይላል። ስንቴ ወህኒ እንደተጣለ ታውቃላችሁ። ቤቱ እኮ ነው። ይሄድና ተመልሶ ይመጣል። የመስበኪያው ጣቢያው እኮ ነው። ወህኒ አገልግሎት እኮ የተጠራ ነው የሚመስለው ወህኒ ሲገባ ሲወጣ ማለት ነው። በጣም እኮ የሚገርም ነው። ወህኒ ቤቱ ነው፣ አንደኛው ግማሹ አገልግሎቱ የእስር ቤት አገልግሎት። በተለይ ደግሞ ሶስተኛው የሚባለው ጉዞ ተብሎ እኮ ነው የሚጻፍለት። የሐዋርያው ጳውሎስ ጉዞ ይባልና አንደኛ ጉዞ፣ ሁለተኛ ጉዞ፣ ሶስተኛ ጉዞ ይከፈላል። ሶስተኛው ጉዞ የእስር ጉዞ ነው። እንደ ጉዞ ተቆጥሮለታል። እስሩ ጉዞ ነው። ስንት ህዝብ ዳነ መሰላችሁ? ስንት ህዝብ በስሩ እስር ላይ ሆኖ ተፈወሰ መሰላችሁ? ሰው ካጋንንት ወጣለት መሰላችሁ? ሰው አረፈ እኮ ታውቃላችሁ። የእስር ጉዞ ማለት ነው። በወህኒ እንግዲህ በወህኒ በመጣል እያለ ይተርክልናል ማለት ነው። እንግዲህ እነዚህ ሁሉ ደግሞ መከራዎች አሉ። ከዛ ደግሞ ሌላኛው ደግሞ ከራሱ ከሰይጣን ጋር ያለ ግብግብ ነው።
አሰልቺ ነው እሱ ደግሞ። ሌላው ደግሞ መከራ አለ። እንደዚህ ነው የጽድቅ ጦርን ዕቃ በመያዝ የሚላችሁ። እንደ ወታደር ነው ደግሞ። መናፍስት ዓለም ትግል አለ ደግሞ። በነገራችን ላይ ሁሌ እንደምለው የእግዚአብሔርን ስራ በኃይል ሰርታችሁ ሰይጣን አብሮ የአበባ ጉንጉን ይዞ አይመጣም። የአበባ ጉንጉንም ይዞ ከመጣ ሊጥል ነው። ሰይጣን አበባ ያምጣ እሾ ያምጣ ግቡ አንድ ነው። እኛን ወቅቶ መጣል። አንዳንዱ በአበባ ይወድቅለታል። ይገርማችኋል። የእሾ ቀን አልፎ ከአበባ የሚወድቅ አለ። ከአበባው ቀን አልፎ በእሾ የሚወድቅ አለ። እግዚአብሔር ከሁለቱም ያድነን። ክብርም እምቢ እንዳልን ውርደቱንም ለጌታ ብለን ይሁን ምንል ያርገን። አንዳንዱ በክብሩ ስትመጡበት በቃ አበባው ጉንጉኑ ደስ ይለዋል፣ ሲያሸት ወቅቶ ይጥለዋል ጠላት። ስለዚህ ጳውሎስ እንደ ወታደር ይህን መከራ ለመቀበል በቃ ከአጋንንት ጋር ተናንቋል። አንዳንድ ቦታ እኮ ጠላት አዘገየን ይላል። እንዴ ጉዞ ያዘገያል? አይገርማችሁ? በጳውሎስ አገልግሎት ውስጥ ልንመጣ ነበረ ግን ጠላት አዘገየን አለ። ማለት በኢየሱስ ስም ብሎ ጠዋትና ማታ አስለቅቆት የሚሄደው መንገድ አለ ማለት ነው። ስለዚህ ውጊያ አለ። አንዳንድ ጊዜ መንፈሳዊ ዓለም በጣም እንወድና ውጊያ ደግሞ የሌለው ይመስለናል። ንቁ መሆን አለብን። ካርታውን ነው እንግዲህ የማወራችሁ፣ አይዟችሁ። ክርስትና ካርታ እንዲህ ነው። በቃ በዚህ ስትሉት እዚህ ጋር አለ፣ በዚህ ስትሉት እዚህ ጋር አለ፣ እዚህ ጋር ስትሉት እዚህ ጋር አለ። ግን እንዴት ተካሄደ ታዲያ? እንዴት አለቀ ታዲያ? እንዴት ተቻለ? እንዴት ተወጡት? እንዴት ተሄደ? ኢየሱስ ደግሞ ለጳውሎስ ብሎታል፣ ስለ ስሜ መከራ ትቀበላለህ ማለት ይሄ ነው። ይሄን ሁሉ መንገድ ትሄዳለህ አለው ኢየሱስ። ይሄ ዓለም የጠላው ነው እኮ ነው ችግሩ። ዓለም ብትወደው እኮ ምንም መከራ የለብንም። ሰይጣን እንዲህ አድርጎ አብርሮ ባይጠላው እኛንም እኮ ምን ያደርገናል? እንዴ ምንም እኮ አያደርገንም ነበር። ግን እኮ እሱ ጠላው፣ ኢየሱስን ጠላው፣ ዓለም ጠላችው። ለዚህ መከራ አለ። እንግዲህ ምን ይደረግ? አይዟችሁ፣ ጌታ ግን አለ። ከዛ ግን በዚህ ውስጥ ልደምድመው ስብከቴን መጨረሻ አድርጌ። ከዛ ምን ይላል? ቁጥር 8፣ ቁጥር 8 እንዲህ ይላል፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አንዳንዱ ደግ ያወራላቸዋል፣ አንዳንዱ ያልሆኑትን ሆኑ ብሎ ክፉ ወሬ ያወራባቸዋል። ለፍርድ እንዲቆሙ አይደል በሐሰት ይከሷቸዋል። ይሄ እኮ ነው ያለው። አሳቾች ስንባል እውነተኞች ነን። አሁን እዚህ ጋር ነውና እንዲጠቀለልልኝ ስብከቱ እኮ ነው። አሳቾች ስንባል ምኖች ነን ይላል? እውነተኞች ነን። ከዛስ ደግሞ ምን ይላል? ያልታወቁ ስንባል የታወቅን ነን። ያውም በሰውም በእግዚአብሔርም ፊት በዓለሙም በሰይጣንም ፊት ጠንቅቆ ያውቃል። ጳውሎስም ያውቃል፣ ሰይጣንም ያውቀዋል፣ ሰውም ያውቀዋል፣ እግዚአብሔርም ያውቀዋል። ግን አንዳንድ ጊዜ እውነት የታወቁ እኮ አይመስሉም። ማለት አሁን ስታዩት ይህን ሁሉ ፈተና ሲያይ ከጎኑ ሰው ያለ አይመስልም። አንድ ሰው የሚራራለት ሰው ያለ አይመስልም። ያ ሁሉ ዱላ በላዩ ላይ ሲወርድ ማንም የሚያውቀው ይመስላል። የሆነ ዓለም ላይ የተጣለ የሆነ ሰውዬ አይመስልም። ግን ምንድን ነው የሚለው? ያልታወቁ ስንባል የታወቅን ነን። ትዝ ይላችኋል የአስቄዋ እንኳን ልጆች በኢየሱስ ስም አሉ ማለት ነው አጋንንቱን ይዘውት። አንዴ ደግሞ በጳውሎስ ስም ይላሉ መሰለኝ። እንዴ አለ ማለት ነው። ሰይጣን ቆመና ጳውሎስን አውቀዋለሁ አለ። ያውቀዋል። አይገርማችሁ? ያውቀዋል፣ ያውቀዋል። ኢየሱስን አውቀዋለሁ ባለበት አፉ ልክ ጳውሎስንም አውቀዋለሁ አለ። ከክርስቶስ ጋር መሆኑ የኢየሱስን መሆኑ አውቀዋለሁ። እናንተ ግን ማናችሁ አላቸው ማለት ነው። ማናችሁ ማናችሁ? የኔን ኑሮ እየኖራችሁ እኔን የምትገስጹ ማናችሁ? የኔን መንገድ እየሄዳችሁ እንደገና ደግሞ እኔን የምትናገሩ የምትገስጹ ማናችሁ? አውቀዋለሁ። ማንም ጳውሎስን የኢየሱስን ነው የሚኖረው፣ አውቀዋለሁ። የክሱ ባሪያ ነው፣ አውቀዋለሁ። ኢየሱስን የማውቀውን ያህል አውቀዋለሁ። ግን ይመስላል አሁን ሰይጣን የሚያውቀው ይመስላል። እውነት እንዲህ ሲያዋርደው በየከተማው የሚያውቀው ይመስላል። የቻለው እንጂ የሰበረው እንጂ ያደቀቀው እንጂ በእውነት በኃይሉ የሚያውቀው ይመስላል። እሱ ቢገስጸኝ እኔ እገሰጻለሁ፣ አንተ ልትገስጸኝ አትችልም እኮ ነው የሚለው። እሱ ቢያባርረኝ እኔ አልችልም እባረራለሁ፣ አንተ ግን ማነህ እኮ ነው የሚለው።
ሰይጣን ማን ማን ምን እንደሆነ ያውቃል፣ ግን አይመስልም። አንታወቅም፣ ግን እንታወቃለን አለ ማለት ነው። እውነታው እሱ ነው። እውነታው እሱ ነው። ቀጠለና ምንድን ነው የሚለው? የሞትን ስንመስል እነሆ ሕያዋን ነን። ማለት በቃ አለቀላችሁ። የሞቱ አለቀ፣ በቃ አለቀ ሲባል ሕያዋን ነን ይላል። ሕያዋን አለን ይላል። አሁን በቃ ይጠፋሉ። ከዚህ በኋላ ይሄ ሁሉ ነገር ሆነ በቃ አይገኙ ሲባል አለን ይላል። ምን አይነት ህይወት ነው? የሚያጠፋ መጥቶ የማያጠፋው፣ የሚያደክመው መጥቶ የማያደክመው ያልፍበታል እኮ ግን ውጤቱ የማያገኙ ምን አይነት ነው? ከዛ ደግሞ ምንድን ነው የሚለው? የተቀጣን ስንሆን አንገደልም። በጣም ይገርማል። በቃ አይደል? በቃ አሁን ገደሉ፣ አለቁ፣ በቃ ተቀጡ፣ አለቀላቸው፣ በቃ ተፈረደ ሲባል አልሞትንም እንቆማለን ይላል። ሐዘንተኞች ስንሆን ዘውትር ደስተኞች። አሁን እንዴት ነው ይህን ሂሳብ የምትሰሩት? ለዚህ እኮ ነው ክብሩ መምጣት አለበት የምለው። በቃ በእውነት እጁ መምጣት፣ ኢየሱስ በክብር መምጣት አለበት የሚባለው እኮ ለዚህ ነው። ሐዘንተኞች ስንመስል ደስተኞች ነን። አሁን እንዴት ይመጣል? ደስተኞች ነን። ደስ ደስ የሚል ነገር ስላለ እኮ ነው የሚባለው አይደል? ደስ የሚል ነገር ስላለ በጣም ደስተኞች ነን ይባላል እንጂ ሐዘንተኞች ሐዘን የሚያመጣ መዓት ነገር በላያችን ላይ እንደ ዝናብ እየወረደ ከዛ በቃ አዘኑ ብሎ እንዲህ ብሎ ሲያየን በደስታ ብቅ የምንልነን እኮ ነው የሚለው። ጠፉ ሲለን ብቅ ብለን አለን፣ ሞቱ ሲለን ብቅ ብለን አለን የምንልነን እኮ ነው። ለሰይጣን ግራ አጋቡ። ይገርማቸዋል። ለሰይጣን ግራ አጋቡ፣ ለሮም መንግስት ግራ አጋቡ፣ ለሃይማኖት መሪዎች ግራ አጋቡ ኢየሱስን የተከተሉ ሰዎች። ከዛ ምን ይላል? ድሆች ስንሆን ብዙዎች ምን እናደርጋለን? አሁን ቅድም አላልኳቸው? ድሆች ነን፣ ግን ብዙዎችን ባለጠጋ ማን ያደረገው? እነዛ ድሆች ይባላል ማለት ነው። አሁን ይመጣል። አዎ፣ ለዚህ እኮ ነው የመንፈሳዊ ዓለም ሂሳብ በዚህ ዓለም ሂሳብ አይመጣም፣ አይመጣም። በቃ እዛው በዛው ዓለም ነው የምትሰሩት ሂሳቡን። ድሆች ስንባል ብዙዎችን ባለጠጎች እናደርጋለን። የተትረፈረፈ እኮ ጸጋ እያካፈሏቸው እየጸለዩ ፈተናውን ከፊታቸው የመተተኛውና አስማተኛውን እየናዱላቸው እየሄዱ ያተርፋሉ፣ ይሰራሉ። ድሆች ናቸው፣ ግን ብዙ ባለጠጋ አለ አለ። ያ እኮ ነው። ስለሰጡ ብቻ የሆነ ከኪስ ብቻ እኮ አይደለም ያካፈሉት። ያካፈሉት መንፈስ፣ ያካፈሉት ህይወት፣ ነፃነት፣ ነፃነት፣ የሰውን አይምሮ የሚባርክ፣ ለስራ የሚባርክ፣ የሚገርም ነው። ለድካም የሚባርክ፣ ለፍሬ የሚባርክ፣ በጣም እኮ ተግዳሮትን ጠርጎ ጠርጎ ከሰው ላይ የሚያነሳ፣ ያንን ጸጋ ተሞሉና የለህም ሲላቸው ሰውና ሰይጣን ኪስህ ምንም የለም ሲል የለኝም፣ አዎ ብዙዎችን ባለጠጋ እናረጋለን። አንዳች የሌላቸው ስንመስል ሁሉ የኛ ነው። ጌታን ጌታን ብለህ ምን ሆነ ምን ሆነ ምን ሆነ ሲለን ዓለም ምንም አጥተው እኮ ነው፣ ምንም ስላጡባቸው። አንዳንድ ጊዜ እኮ ክርስትና እኔ ያሳዝኑኛል። እንደዚህ ካርታውን ይዘረጉትና ግራ የሚጋቡት ለዚህ ይመስለኛል። ማለት እንደዚህ አይተው አሁን ልክ እንደ ዓለም ሰዎች ምን ሆነላቸው ምን ሆነላቸው ካላችሁ እጅ ባታወጡ ይሻላል ለዚህ ክርስትና። የዚህ ዓለም እኮ ግራ የገባቸው ለዚህ ነው። አንዳንድም ደግሞ እንደው ሊሰብኩት ይሞክሩና ክርስትናን ግራ የሚገባቸው ለዚህ ነው። እንዲህ ብለው ያዩትና ጳውሎስን ባለ 10 ፎቅ ቤት ቢሆን ኡፍ ይገላገሉት ነበር። በቃ እኔ ነኝ ያለ አትራፊ ሆኖ ቢያገኙት ውይ የዘንድሮ ክርስትና እንዴት ደስ ይለው ነበር። ለዚህ ነው አጥብቀው አያነቡትም። እንዲህ ብሎ ሲያዩት መርጠው መርጠው ካላነበቡት እንደ አፈወርቅ እንደሚለው ሶስቱን እየገለጡ ከባድ ግን እንዲህ ብላችሁ ስታዩት ጳውሎስ ሁሉ የኛ ነው አለ። ምንም የለም፣ ሁሉ የኛ ነው።
የሰማይ ምድር ፈጣሪ ከኛ ጋር የሚያስፈልገንን ሰጥቶናል። የሚሆነውን አግኝተናል። ማለት ይኸውላችሁ ኢየሱስ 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 በተባለበት ቦታ ምንም የለም ሁሉ አለ ይባላል። ለዚህ ነው ኢየሱስን የምንፈልገው። ምንም የለም ሁሉ አለ። አድካሚው መጥቶ አድክሞን አድክሞን ብለን ቀና ስንል የሆነ ጉልበት ተሞልተናል። የሆነ ኃይል ተሞልተናል። ለዚህ ነው በመቃተት ብቻ ባልሆነ በብዙ ደስታ ጌታን ያገለገሉት። ለዚህ ነው ይሄን ህይወት እኔ እኮ በቃ በጣም እኮ ጳውሎስም በእርግጠኝነት እንደገና ወደ ምድር መሄድ ትፈልጋለህ ወይ? ከዛስ ይሄንን ህይወትን እስከ ዛሬ የኖርከው ምን ታደርገዋለህ ብትሉት ይሄንኑ ኑሮ እንደገና ደግመዋለሁ ይላል። እንደገና አንድ ጊዜ እድል ቢኖረው ቢመጣ ይሄንን ትፈልገዋለህ ትመጣለህ ብትሉት ከሰማይ ይሄዳለሁ፣ ለዚህ ለኢየሱስ ለመኖር ይሄንኑ እንደገና በሶስት እያባዛው ትኖራለሁ ይላችኋል። ምንድን ነው እንደዚህ ያደረገ ብትሉት የመከራ ናፍቆት አይደለም፣ ኢየሱስ ነው የናፈቀው። ኢየሱስን ነው የፈለገው። የክብርም ናፍቆት አይደለም፣ ኢየሱስን ነው የፈለገው። ኢየሱስን በመፈለግ ውስጥ ግን ታች አለ፣ ላይ አለ። እንዲህ ስታጋጥሙት ግን ሁሉም ነገር ላይ ነው። ታች የሚባል የለውም፣ ላይ። ለዚህ እኮ ነው የላቸው አለ ላይ ናቸው። ደካሞች ነን ስንባል ብርቱ ነን ላይ ነው። ተደብድበናል፣ አዎ ደስታ ተካፍለናል። እኔ አሁን እኮ ይሄንን ነው ጉልበት መጠየቅ ያለብን፣ ይሄንን አቅም እግዚአብሔር ይረዳናል። ክርስትና ይሄ ነው መንገዱ፣ እንደዚህ ነው። እንግባባ። በጣም ሁል ጊዜ ማስምሩና ጨርሱት። ታዲያ እንዴት እንወጣው? በጣም መከራ ሲባል ደስ አይልም። መከራው መከራ ስለሚመስል ግን መከራ መከራ አይደለም። መከራው እኮ መከራ አይደለም። ለዚህ እኮ ነው በነገራችን ላይ እንደ ዛሬው አይነት በቃ ስታመሰግኑ እንትን ስለሚሆን አመስግኑ። ውይ እግዚአብሔር እኔ እኮ ደግ ነው እንጂ እሳት ከሰማይ አለማውረዱ በጣም እሱ ደግ ቸር ስለሆነ እንጂ ስታመሰግኑ እግዚአብሔር ማባበያ ማለት ነው። መከራውን ማምለጫ ማለት ነው። የሆነ ነገር ለስኬት እኮ ነው የሚያመሰግነው። ሳመሰግን ስለሚሰራልኝ ብሎ ማለት ነው። በሱ ሂሳብ ስትሄዱ ከእናንተ በላይ ብልህ ነው እግዚአብሔር። እንደሱ አይኬድም ከሱ ጋር። ከጠማማው ጋር ጠማማ ነኝ ብሏል። ከቀናው ጋር ቀና ነኝ ብሏል። በቅንነት ነው እግዚአብሔር የሚገኘው፣ በጥመት አይገኝም። ከእናንተው በላይ ፊታችሁ ይቆማል። እውነት ልንገራችሁ፣ እንደዚህ ብሎ ነገር የለም። አሁን እነ ጳውሎስ ይሄ የሚጋፈጡት ህይወት ውስጥ ግን ያ ስለ ስሜ መከራ ትቀበላለህ ያለው ጌታ አብሮ የቆመበት ህይወት ነው። አያችሁ፣ ለዚህ ነው የትም ውስጥ ኢየሱስ አለ። ስለዚህ ዋናው ኢየሱስ ነው ማለት ነው። በየትኛው መከራ ውስጥ ስትገቡ ኢየሱስ ነው ማለት ብቻ ና ነው የሚባለው። ና ክብርህን ግለጥ። እግዚአብሔር ጸጋን ያብዛልን። በነገራችን ላይ የተጠራንለት ህይወት በኢየሱስ ይጀመራል፣ በኢየሱስ ያልቃል። ለኢየሱስ ይኖራል፣ ለኢየሱስ ተኖሮ ያልቃል። መንገዱ ግን ወደ ታች ወደ ላይ ስታዩት ይመስላል፣ ስትገቡበት ግን ቀጥ ያለ መንገድ ነው። ግድ የላችሁም። ታች ላይ ተራራ ሸለቆ ይመስላል። ከኢየሱስ ጋር ስትጓዙት ግን አብሯችሁ እየተጓዘ ስለሆነ ከመከራውንም ቀን በሱ ህልውና ውስጥ እኮ ነው። ለዚህ እኮ ነው ህልውናው። ለዚህ እኮ ነው እስር ቤቱ የመዝሙር ቦታ የሆነላቸው እንጂ በሩ እንዲከፈት እንዘምር አይደለም። የዛሬ ክርስትና በሩ እንዴት ነው የሚከፈተው? እስኪ ስናመሰግን ይላል እና በሩ እንዲከፈትለት እግዚአብሔርን ይደልለዋል። ተመስገን ክፈተዋ ይላል ማለት ነው። ቀጥሎ እንደሱ አይደለም፣ እንደሱ አይደለም። እነሱ እስር ቤት ገቡና በር እንዲከፈት አይደለም የዘመሩት። በሩ በኋላ ነው የተከፈተው። የዘመሩት ለኢየሱስ ነው። እንዴት ተዘመረ? የሚያዘምር መንፈስ መጥቶ ነው። እየሸነገሉ አይደለም። እልል የሚያስብል መንፈስ መጥቶ ነው። ማን ነው የመጣው? ኢየሱስ ነው። በመንፈስ ቅዱስ ኃይል መጣ። ልባቸው ሞላ። ህልውናው ሞላ። ህልውናው ሲኖር ሰንሰለቱ ምንም በቃ ሙዚቃ ነው። እንዲህ እንዲህ በትልበት ሙዚቃ ነው። የሆነ ጉልበት አለ፣ የሆነ ኃይል አለ። ህልውናው ነው የሚያኖረን። ኢየሱስ ነው የሚያገባን። ኢየሱስ ነው የሚያወጣን። ለዚህ ነው ኢየሱስን የምንፈልገው፣ ኢየሱስን የምንፈልገው፣ ኢየሱስን የምንፈልገው በሁሉ ጽናት ጉልበት ስለሆነ ነው። እስር ቤቱ መዝሙር እንዲሰማ ነው። የመከራው ቦታ ዝማሬ እንዲያውቅ ነው። ኢየሱስን እንፈልገዋለን።
ይህ ህይወት ክቡር ህይወት ነው። በጣም ብርቱ ህይወት ነው ወገኖቼ። እንደዚህ ዝም ብሎ አይደለም። አውጣኝ ከመከራ የምትሉበት ብቻ አይደለም። የሆነ መከራውንም ጉልበት ይሰጠዋል፣ ከመከራም ያወጣል። አሜን። ስለዚህ ከእስር ቤት ውስጥ ትገባላችሁ፣ ከእስር ቤትም ትወጣላችሁ። ሁለቱም ጋር ግን ጉልበት አለ። ለዚህ ነው የጌታን ህልውና የምንፈልገው። ኢየሱስን እንፈልገው። የሚገርም ጉልበት ነው። ምን አይነት ኑሮ ነው ስል ነበር። ምን አይነት ኑሮ ነው? ባነበብኩት ቁጥር በገባኝ መጠን ምን አይነት ህይወት ነው? ለምን አይነት ጥሪ ነው የተጠራ ነው ወገኖቼ ሆይ? ለዚህ ነው በነገራችን ላይ ይህንን እንደገና ነግሬያችሁ ልጨርስ። ይሄ ዓለም ከክርስቶስ ጋር አሁን በጣም ቅድም የሚገርም ጥቅስ ነው ያነበበችው። እናንተን ሲያሳድዱ አላቸው ጌታ ሐዋርያቱ፣ እናንተን ሲያሳድዱ እግዚአብሔርን የሚያገለግሉ የሚመስላቸው ጊዜ ይመጣል አላቸው። በቃ እንደዚህ ታልፋላችሁ። የሚያሳድዷችሁ እንኳን እግዚአብሔርን እያገለገልኩ ነው ይላሉ። ከዚህ በላይ በቃ ሰው በምን ትመልሱታላችሁ? በእግዚአብሔር ነው አይደል? እንደው በእግዚአብሔር እንደው እባክህ እንዴ እግዚአብሔርንማ እያገለገልኩ ነው ብሎ ሰይፍ ከመዘዘባችሁ እሺ በምን በምን አለ። ግን አይዟችሁ አለ። አይዟችሁ ያለው የሆነ ራሱን ሲሰጥ የሚመጣ ጉልበት ስላለ ነው። ለጳውሎስ ራሱን ሰጠውና በዚህ ራሴን በሰጠውበት ውስጥ መከራ ትቀበላለህ አለ። ለምን? ዓለም ኢየሱስን ስለማያምን። ዓለም ኢየሱስን እንደ አልገባችሁም እኮ እናንተ ሰዎች። ኢየሱስ ጋር ጥለኛ ናት ዓለም። አፈወርቅ ቋንቋው የምስራች ይላል። በጣም ስሙኝ፣ እንደዚህ ጆሮአችሁን ክፈቱና ዓለም ከኢየሱስ ጋር ጥለኛ ናት። ስጋ ከኢየሱስ ጋር አመፀኛ ነው፣ አመፀኛ ነው፣ አመፀኛ ነው። በእግዚአብሔር ላይ በመስቀሉ ላይ ያምጻል። ሰይጣን እጅግ ኢየሱስን ይጠላል። የሚጠላበትን ልክ ልታውቁት አትችሉም። ኢየሱስን ይጠላል። ዓለም ትጠላዋለች። አንዳንድ ጊዜ ሰው ሃይማኖት ውስጥ ገብቶ የእግዚአብሔርን ብርሃን ካላገኘ በሃይማኖት ስም ኢየሱስን ያሳድዳል። ዓለም እንዲህ ናት። ይሄን ኢየሱስን ነው በዚህ ዓለም ውስጥ የወደድነው። ለዚህ ለኢየሱስ ነው ልንኖር የፈለግነው። ጥለኛ በሆነው ዓለም ውስጥ ነው ኢየሱስ በላይ ላይ ንገስ ያልነው። እዚህ አብራ ልትገፋን ነው። በዚህ እውነታ ነው ኢየሱስ ወደ እሱ እንድንመጣ ይጠራን። አትወደኝም ዓለም፣ እናንተንም አትወድም። ትገፋኛለች ዓለም፣ ልትገፉ ነው። ሰይጣን ይጋፈጠኛል ሁሌ ይሄን ልትሆኑ ነው ብሎ ነው ምንም ድብቅ ያልሆነ እውነት መጽሐፉ ላይ ቁጭ ብሎ ይጠራል። እንዴት እንለፈው? እኔ ከእናንተ ጋር ነኝ። እኔ ከእናንተ ጋር ነኝ። ሙቀታችን እኔና እናንተ የእሱ ሕልውና ነው፣ የእሱ መንፈስ ነው፣ የእሱ ጉልበት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ራሱን ላይከለክለን ይሰጠናልና እንደገና እንደገና ኢየሱስን ፈልጉት። ያንኪታችሁን እንደገና ፈልጉት። ያለ ኢየሱስ የሆናችሁበትን መነካት እንደገና ፈልጉት። እሱ ነው ከመከራ መውጫችሁ መንገድ። እሱ ነው መጽኛችሁ መንገድ። እሱ ነው መቆሚያችሁ መንገድ። የነካችሁን ፈልጉት። በሕይወት ትኖራላችሁ፣ በመከራ ትጸናላችሁ፣ በፈተናው ታሸንፋላችሁ። ጠፉ ስንባል የምንበዛው ለዚህ ነው። ወደቁ ስንባል የምንነሳው ለዚህ ነው። ጠላት አሳደድኩኝ ጨረስኩ ሲል ብቅ ብለን አለው የምንለው ለዚህ ነው። ኢየሱስ ከኛ ጋር ስለሆነ ነው። ኢየሱስ ከኛ ጋር ስለሆነ ነው። መንፈሱ ከኛ ጋር ስለሆነ ነው። ለዚህ ነው ዓለምንም የጸሎት ሌላ መጋፋት ኢየሱስን እንፈልጋለን። የጸሎት ሁሉ ቁንጮ፣ የመልስ ሁሉ ጉልበት ኢየሱስ። በእውነት ኢየሱስ እሱ ያለበት እረፍት አለበት። የት ቦታ? የትም ቦታ፣ የትም ቦታ። ለዚህ ነው ጳውሎስን በጣም በዱላ የተደበደበው ቦታ አንዳንዱን ትታገሱኛላችሁ ስደጋግመው በጣም ስለሚደነቅበት ነው። በዱላ የተደበደበበትን ቦታ የታችሁ ብታነቡት የሞተ መስሏቸው ደም በደም ሆኖ ሄዱ።
እሱ ግን ምን አለ ይላል፣ ተነሳና ይላል ሐዋርያት ሥራ ላይ። በአጠቃላይ እንደዚህ ይመስለኛል። ከአይኑ ላይ ሲነቃ ከ faint ካረገበት ጭንቅላቱን የያዘ ደሙን አየ። ከአይኑ ላይ እንዲች ጠርጎ ህዝቡ ግጥም ብሎ አይን አይኑን ያየዋል። የቱ ጋር ነበር ያቆምኩት? ከዚች ጠርጎ ኢየሱስ ይላል። ወዲያው ሰበከ ይላል። እኔ እሱን ጉልበት እፈልገዋለሁ። እኔ አሁን በቃ እኔ ዱላ ምን ያስፈራል? በቃ ምን ያስፈራል? ምንድን ነው ታዲያ ዱላ እዛ ውስጥ እሱ ውስጥ ዱላ ምንድን ነው? ዱላ እኮ የለም። እንዲህ ጠርጎ ከእንቅልፉ ነቅቶ እኮ ነው የሚመስለው። ከ faint እኮ አይመስልም። ከዱላ እኮ አይመስልም። እንዲች ጠርጎ የት ነበርኩ ብሎ ሰበከ። አረ እናንተ ሰዎች ግድ የላችሁም፣ የሆነ ነገር አለ፣ የሆነ ነገር አለ፣ ነገር አለ። ከክብር ሰፈር መጥተው፣ ከአንቱታ ሰፈር መጥተው ተንቀው ሲጓዙ የሆነ ደስታና ኃይል የሰጣቸው አንድ ጉልበት አለ። ዓለም እንደ ጥራጊ አውጥታ ስትደፋቸው የተካፈሉበት ግን ጉልበትና ኃይል አንድ የሆነ ነገር አለ። በርቱ። ውጊያ የሌለበት ክርስትናን አልተጠራንም። ውጊያችን ይለያያል። ሰልፍ የሌለበት ክርስትና የለም። ወደዚህ መጥታችኋል። እንግዲህ የእግዚአብሔርን ቃል እውነት እውነት ነው የማወራችሁ። ደስ የሚያሰኘውም እዚህ ውስጥ ስለሆነ የእውነት ደስታው ደስታ። አሁን እኮ የምነግራችሁ ሐዘን እንዳይመስላችሁ፣ ደስታ ደስታ። እሱም ኢየሱስ ብቻ ይገኝበት እንጂ ጉልበት ነው፣ ኃይል ነው፣ ብርታት ነው። አሁን እኛ የምንፈልገው መከራውንም ከሩቅ ማዳነቅንም መፍራትም አይደለም። የሆነ ክብሩንም ቀን ደግሞ የክብር ቀን ብለዋል። ክብሩንም አይደለም። ጳውሎስ ክብር ነበር፣ ውርደት ነበር ብሏል። በቃ በጣም የሚደንቅ ነው። ደግሞ በጣም trust አታርጉ። በጣም በቃ appreciate ሲያደርጉት እኮ ጳውሎስ ውይ ውይ፣ አቤት አገልግሎት፣ አቤት አቤት፣ ስንቱ ተፈወሰ፣ ስንቱን በቃ አበባ ጉንጉን ይኑርላችሁ አሉ ማለት ነው። ህዝቡ ተፈውሶ ምን ብሎ በቃ ወይ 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 አበባውን አምጡት አምጡት አሉ ለጣዖቶች የሚሰውት። ኧረ የምን እንትን አለ የምን እንትን ጣዖት አሉ ሕያዋን ሆነው የሚንቀሳቀሱ የእግዚአብሔር ባሪያዎች ብለው አበባ ጉንጉን ባንገት ሲገባ ጳውሎስ ው አለ ማለት ነው። ልብሱን ቀዶ ያገር አለ በቃ አንዱ እንዳለ ማለት ነው። በቃ ራቁቱን ሆነ ቆመ። ሰው ነኝ አለ። ጣዖት አይደለሁም እኔ ሰው ነኝ አለ ማለት ነው። አሉና በቃ ድንጋይ ድንጋይ አሉ ማለት ነው። እዚህ የአበባው ቀን ካለህ በድንጋዩም ቀን መዘጋጀት እና ሰው እጅ ውስጥ ሁለቱም አለ። ጌታ ጋር ብቻ ነው በቃ አክብሮ ይዞን የሚሄደው። አይደንቅም? ወዲያው ግን በድንጋይ ወገሯቸው ይላል። ድንጋዩን እምቢ አላሉ እነዛ አበባ የያዙ ሰዎች። እና አበባና ድንጋይ በያዘ ሰው ክብር አይጣልም፣ አይጣልም። ሁለቱንም ይዟል በጥንቃቄ። እኛ የምንፈልገው ኢየሱስን ነው። አበባው ጉንጉን ለሱ ክብር፣ ድንጋዩ ለሱ ክብር ይሁንልኝ። በቃ ደብዳቤውን ጽፈን ለክርስቶስ ብለን ድንጋዩንም አበባውንም ለሱ። ዋናው ማን ይክበር? እሱ። ማን ይፈለግ? ኢየሱስ። በርቱ በርቱ። በጣም ክብሩ ደግሞ በኃይል ከመጣ ኑሮ ይቀልላችኋል፣ እርግጠኛ ነኝ። ይህን ነው እንዲቀልላችሁም ነው አንዳንዴ የምለምነው፣ እኔም እንዲቀለኝ በእውነት። በኃይል እኮ ክብሩ ቢመጣ ብዙዎችን የእሱን ልብ ስለምንጋራ ዱላ ይቀንስልናል፣ ትግል ይቀንስልናል። ብቻ እግዚአብሔር ይረዳናል። እስከዛ ግን በርቱ፣ ጸጋን ያበዛል።